ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ቆያችሁ? ውድ ቻናሌ ቤተሰቦችና ይህንን ቪዲዮ በመከታተል ላይ ያላችሁ እንኳን ደህና መጣችሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ አዳዲስ ምለቃችሁ ቪዲዮዎች ደግሞ እንዲደርሷችሁ የደወል ምልክቷን all ያድርጉ። ዛሬም ስለ ሀናን ሞት አዳዲስ የሆኑ መረጃዎችን ይዤላችሁ መጥቻለሁ። ከአባቷና ከጓደኞቿ ጋር የነበረ ቆይታም አካታት እያቀርብላችኋለሁ ማለት ነው። መጨረሻ ላይም ስለ ሀናን ሞት የተሰጠ ያው መላምት አለ እና ብዙ ስለ ባለሙያዎች ብዙ ትንታኔ እየሰጡ ነው ያሉ። የተለያዩ ሰዎች የተለያየ አይነት መላምት እየሰጡ ነው የሚገኙት። መጨረሻ ላይ ያው ፖሊስ እና ፍርድ ቤት የሚጨርሰው ነገር ቢሆንም መጨረሻው ገና ስላልታወቀ ብዙ ሰዎች የራሳቸው የሆነ መላምት እያቀረቡ ይገኛሉ። እና ከነዚህ ውስጥም ያው መጨረሻ ላይ የማቀርብላችሁ ይኖራል። አብራችሁን ቆዩ እስከ መጨረሻው ድረስ ቪዲዮን ተከታተሉ። Like፣ share እንዳይረሳ።
አደረሱን። ከዛ ልክ ምኒልክ አካባቢ ስንደርስ የት ነው የምትወስዱኝ አልኩኝ። ምኒልክ አሉ። ታዲያ ምኒልክ እኮ ጤነኛ አይሄድም አልኩኝ። በቃ ታዲያ ለምን አልትነግሩኝም ይሄንን ብዬ ስገባ ያው ሬሳው እዛ ምኒልክ ነው ያለው። እዚህ ጋር ነው የተጫረችው። እዚህ ውስጥ ያለውን ግን እነሱ ናቸው ያዩ፣ እኔ አላየሁትም። እዚህ ጋር ጭረት ነገር ነው። በተረፈ ሌላ ሰውነቷ በሙሉ ጤነኛ ነው። ምንም ምልክት ነገር የለም። ደም የላትም፣ ምን የላትም፣ ምንም ነገር በቃ የሞተችም አትመስልም። ጤነኛ ነው የምትመስለው። ከዛው በቃ ወስደን ወደዚህ መጣን።
ከስምንተኛ ፎቅ ወደ ሶስተኛ፣ ይሄን እንዴት ይረዱታል?
ከስምንተኛ ፎቅ ወደ ሶስተኛ እንዴት ወደቀች የሚለውን ነገር እኔም አንዳንድ ሰዎችን ለመጠየቅ ሞክሬያለሁ። ሶስተኛ ላይ ያለው ሰገነት ነው አሉ። ሰገነት ስላለ ሰገነቱ ላይ ነው ያረፈችው ነው ያለው።
አሁን ምን ከኢትዮጵያ ሕዝብ፣ ከኢትዮጵያ መንግስት፣ ከፍትህ አካላት የሃናን ሞት በምን አይነት ፍትህ ፍርድ ቢያገኝ ነው የልጄ ደም ከንቱ አልቀረም ሊያስብል የሚችለው?
እውነቱ ብቻ እንዲወጣ ነው። እውነቱ ሐቁ ምንም ይሁን ምንም ይሁን ሐቁ እንዲወጣ ነው። በምን ሞተች፣ እንዴት ሞተች፣ ሐቁን ብቻ አላህ እንዲያወጣልኝ ነው የምፈልገው። እኔ ሐቁን ነው የምፈልገው። እውነቱ ብቻ እንዲወጣልኝ ነው። በቃ ልጄ ሞታለች፣ ካሁን በኋላ የምትመለስልኝ ነገር የለም፣ ምንም ነገር እንትን የለም። እውነቱ ግን ምን እንደሆነ ትንሽ ቁስሌን እንዳሽር እውነቱ ምን እንደሆነ ማወቅ ነው የምፈልገው። በምን ሞት፣ እንዴት ሞት፣ ምን ለሞት ጋበዛት የሚለውን ነገር እውነቱን የት ጋር እንዳለው ማወቅ ነው የፈለገው።
እንደው ሀናን ግን ሲያስቧት ተናዳ፣ እንደው መቼም በትንሹም ቢሆን አንድ ሰው ተናዶ ብርጭቆ አንስቶ ከጣለ ህይወቱ ላይ ነገ ሊወስን ይችላል። ወይ ደግሞ የሆኑ ከባድ ነገሮች ሲመጡ ያን የለም ይሄ እንዲህ ነገር ሊሆን አይችልም፣ ጊዜ እንስጠው፣ እንምከር ተብሎ ብላ የምትረጋጋ ነች። እንደው እንደ ልጅ እንደ እድሜዎች እኩዮቿም ደግሞ መናደድ እንደዚህ እንደዚህ ጸባይ አላት።
ልጅ እኮ ማንም ሰው እናደዳል፣ የምናደዱ እናደዳል። ህይወትን እስከ ማጥፋት ድረስ የሚያደርስ ንዴት እናደዳለች የሚል ግምት የለኝም። አዎ፣ ህይወትን ማጥፋት ድረስ እንደዛ አይነት ግምት እኔ እንጃ። እንግዲህ እሱ ለወደፊቱ የምናውቀው ነገር ነው፣ የምንደርስበት ነገር ነው። ይሄ ነው ራሷን አጥፍታለች ብዬ ግን መደምደሙ ትንሽ ይከብደኛል።
እሺ፣ ባሏ ሊሆን የነበረው ኢንጂነር እንደሆነ ሰምቻለሁ።
አዎ።
ሙሉ ስሙ ማን ነው?
ከድር ሐሰን።
ከድር ሐሰን። አሁን የት ነው ያሉት?
አዲስ አበባ ነው አሉ። የህግ ጥላ ስር ነው አሉ።
በህግ ጥላ ስር ነው።
አዎ። እሱንም ወሬ ነው የሰማሁት።
ከሱ ቤተሰቦች ለቅሶ መጥቶ የደረሰ አለ?
ማንም የለም። በወቅቱ እዛ ሆስፒታል ነበሩ የሚል ወሬ ነው የሰማው እንጂ እዚህ ጋር ግን ማንንም ሰው አላየሁም።
በዋዜማው ነው ራሷን ያጠፋችው። ለምን ሲባል ልታገባው የነበረው ባል ጋር አልተስማሙም። ያ ደግሞ ድግስ አስደግሼ ቤተሰብ ተጠርቶ እንደገና አለመጋባት ሙሽርነት ሲቀር ይሄን በምን አይምሮ ሊቋቋመው፣ ለቤተሰቦችስ እንዴት ላስረዳ በሚል ነው ራሷን ያጠፋችው የሚል ነው የሰማ ነው።
ይሄ ስህተት ነው።
ደግሰው ነበረ።
ይሄ ስህተት ነው። ይሄ ስህተት ነው። ሀናን እኮ ባለትዳር ነች። ኒካ አድርጋለች እኮ። ኒካ ማለት ባለትዳር ነች ማለት ነው። ኒካ እኮ እኔ ያው አያቷ አሉ፣ አብረን ነው ኒካ ያደረግናት። ሀናን ማለት ባለትዳር ነች ማለት ነው። ሌላ የሰርጉ ceremony ምናምኑ ሌላ ጉዳይ ነው።
ምንም ነገር እኛ የተዘጋጀነው ነገር የለም። የተዘጋጀ ሰርግ የለም። እኛ በሸሪዓ ኒካህ አድርገናታል። እቺ ልጅ የዚህ ልጅ ሚስት ነች፣ ሐቁ ነች። ስለዚህ እኛ ስለ ሰርግ ስለ ምናምን የምናውቀው ነገር የለም። ከኔ ጋር የወጣችው ይኸው ወንድሜ አለ፣ እሱ ባለበት አዲስ አበባ move ለማድረግ ነው። አዲስ አበባ move ለማድረግ ደግሞ የቤት ዕቃ ሊገዛ ነው ብላ ነው ከኛ ጋር ተሰናብታ የወጣችው። ከጁሙአ በፊት ነው እኛ አብረን ምሳ በላን። እኔ ወደ ጁሙአ ሄድኩኝ፣ እሷ ደግሞ የአውሮፕላን ትኬት ቆርጫለሁ አለች። እሷን ቤት ትቻት ነው የወጣሁት እንጂ ይሄ ሰርጋ ዋዜማ ምናምን የሚባለው እኔ እንጃ፣ እኔ ያልነበረ ነገር ነው። አብረን ነው፣ እኔ ጋር ነው ያለችው፣ ከኔ ጋር ነው የወጣችው፣ ሄዳ የመጣችው።
ይሄ ሊያገባት የነበረው እንደ በአባት ወግ ማዕረግ ልጆን ይስጡኝ ተብለው በሽማግሌ ተጠይቀዋል። እሺ፣ የልጆ ባል አማቹ ሊሆን ስለነበረውም ሰው ይንገሩኝ። ያውቁታል?
በጣም።
እሺ ንገሩኝ።
እዚህ የከተማ ልጅ ነው። አባቱን አውቃለሁ፣ ቤተሰቡን አውቃለሁ። እሱ ያውቀኛል፣ እኔ አውቀዋለሁ። የትልቅ ሰው ልጅ ነው። ስለዚህ ስጠይቀኝ በደስታ ነው የተቀበልኩት። ምክንያቱም የሚያውቀው ነው፣ ልጅ ነው፣ የዚሁ ከተማ ልጅ ነው፣ የሚንቀሳቀስ ልጅ ነው። የምታውቀው ሰው ደግሞ ልጅን ለመስጠት ደስተኛ ሆነ ነው የምትሰጠው። ይሄ ነው።
መቼም ልጅዎን ላገባ ነው ሲባል ምንድነው የምትሰራው? ልጄን ምንድነው የምታስተዳድረው? የአባት ወግን ጥያቄ ይቀርባል።
ትክክል ትክክል።
ስራውን ሲጠይቁ ታወቁ። ምንድነው የሚሰራው?
የመዘጋጃ ስራ አስኪያጅ ነው። አዎ፣ መዘጋጃ ስራ አስኪያጅ፣ የጅማ መዘጋጃ ስራ አስኪያጅ ነው። እኔ ምክንያቱም ከመጀመሪያም ጀምሬ አውቀዋለሁ፣ ከልጅነቱም ጀምሬ አውቀዋለሁ። ስለዚህ ብዙም ጥያቄ የሚያስፈልግ ነገር አይደለም። የምታውቀው ሰው ስለሆነ፣ የማታውቀው ሲሆን ነው የት ነው፣ የማን ነው፣ እንዴት ነው ብለህ የምትጠይቀው። ይሄ ደግሞ የምታውቀውን ሰው ምን ጥያቄ ታበዛለህ? ብቻ የጠየኩት ነገር እሳቸው ባሉበት አማና ነው ያልነው። እሳቸው ምንም አማና እንግዲህ እቺ ልጅ ብለን ነው ኒካ ያደረግንለት፣ አማና ብለነዋል። ስል ደግሞ ከሱ ጋር ራሱ በግልጽ ራሱ አውርተናል። እንትን አስቤበታል፣ ትክክለኛ ነኝ ብዬ ቃል በቃል ጠይቄዋለሁ። ስለሚቀርበኝ ጠይቄዋለሁ። አስቤበታል፣ ለትዳር ተዘጋጅተሃል ብዬ ጠይቄው በጣም ተዘጋጅቼበታለሁ፣ በጣም አስቤያለሁ። እኔ ያንተን ልጅ ማግባት ለእኔ ክብር ነው ብሎ ነው ቃል በቃል ራሱ ከኔ ጋር ራሱ አውርቷል።
አማና ሲሉት አደራ ነው አይደለ?
አደራ።
አደራውን መለሰ።
አደራው እንግዲህ በዚህ ነው የተመለሰ።
ሌላ ተያይዞ ሲነሳ የነበረው በመጨረሻ ሰዓት ባለትዳር እንደሆነ ሁለት ልጆችም እንዳሉት ታቅ ነበረ፣ እሱም አልደበቃትም ነበረ። ታዲያ መጨረሻ ላይ ምን ተፈጥሮ ነው አለመግባባቱም የተፈጠረው?
እሱን ስለሱ ምንም የሚያውቀው ነገር የለም።
እርስዎ ግን ባለትዳር እንደሆነ ያውቃሉ?
አውቃለሁ፣ አውቃለሁ። እሱንም ጠይቃለሁ። ትዳሬን እንዴት ነው ብዬ እሱን ተስማምቻለሁ። ሁሉ ነገር ተነጋግረን ነው ብሎ ነው ነገረኝ። እንጂ ይሄን ይሄን ታውቃለህ፣ ስለሷ ታሪክስ ታውቃለህ ብዬ አዎ ሁሉን ነገር ወስኜበት ነው ብሎኝ ነው የነገረኝ። ያንን እኔ ለብቻ ራሱ ጠይቀዋለሁ።
ግልጽ ለማድረግ ያክል ባለትዳር ነበረ፣ ደግሞ እንዴት ሌላ ትዳር ይይዛል የሚለውን ግልጽ ለማድረግ ያክል የጅማ በእርስዎ ሃይማኖትም ያለውን ባህልም በዛው ይግለጹልኝ።
በሸሪዓ ማግባት ትችላለህ፣ ማስተዳደር ከቻልክ። ማስተዳደር ከቻለ፣ ሚስቱ ማስተዳደር የሚችል ከሆነ ሁለትም ከዛም በላይ ማግባት ይችላል። በሸሪዓ የሚከለክለው ነገር የለም። የዓለማዊ ሕግ ሊከለክል ይችላል። በሸሪዓው ግን ማስተዳደር ከቻለ የሚከለክል ሕግ የለም። ለዚህ ይሄ የሸሪዓው ሕግ ነው።
እሱን ማለት ነው፣ ግልጽ ለማድረግ ያክል።
አዎ፣ ማስተዳደር ከቻለ ነው የምለው። ማስተዳደር ደግሞ ይችላል። ማስተዳደር ከቻለ ደግሞ ማግባት ይችላል።
እንደው አያት አድርገውታለች ስሰማ ነበረ።
አዎ፣ አንድ ልጅ ወልዳለች። በወቅቱ እሱን አይደለም የዳርኳት፣ አልነበርኩም፣ ሀገር ውስጥ አልነበርኩም። ያንም ሳትስማማ ነው የተለያየችው።
ውድ ቻናሌ ቤተሰቦች፣ ከአባቷ ጋር የነበረ ቆይታ ይህንን ይመስላል ማለት ነው። ያው የልጇንም ፎቶ አይተናል። በጣም ትንሽዬ ልጅ ነው ያላት እና አባትየው ደግሞ የአባትየው ሁኔታ እጅግ በጣም ልብ ይሰብራል። እጅግ በጣም ነው የሚያሳዝን። አላህ ይድረስላቸው። እጅግ በጣም ነው እና በመቀጠል ደግሞ ከጓደኞቿ ጋር የነበረ ቆይታ አለ። እሱን ተከታትለን እንመለስ።
የሀናን መሐመድ ጓደኛ ነች። ሀናን መሐመድ እዚህ አንቺ ጋር እንደው ለ bridal shower ዋም ለ normal ጊዜዋም ከዚህ በፊት ሜካፓ ትሰራ እንደነበረ፣ እንደ አንድ የሴት ጓደኛ ደግሞ የልብ የልባችሁን የምታወሩበት እንዲህ አይነት የውበት ሳሎኖች ነው ሲባል እንሰማለን። እሱንም ለማወቅ ወደ አዲስ አበባም ለመጨረሻ ጊዜ ጸጉሯን ከመሰራቷ በፊትም የነበረውን ለመጨረሻ ጊዜ የተሰራቸውን ጸጉሯን ለምን ምን አስባ ምን ፕሮግራም ይዛ እንደነበረ ትነግሪኛለሽ።
ብዙ ነገር ሲኖራት ትመጣለች። እንደ አጋጣሚ ሆኖ ሞላችንም አንድ ላይ ነው። የእሷም ሱቅ ከኔ ሱቅ ቀጥሎ ነው። ትመጣለች እና እንተዋወቃለን። ስለ ሰርጓ ማለት bridal shower ዋ ከረመዳን በፊት እንደሚሆን ቀድማ ነግራኛለች። ከረመዳን ላይ ከአንድ ወር ከ2 ወር በፊት በቅርቡ ፕሮግራም አለኝ ምናምን ብላኝ ነበረ። ከዛ በፊት ኒካ አስራ ነበር፣ ከ bride ኡ በፊት ማለት ነው። ከዛ በኋላ ልክ ረመዳን ወጥቶ ሸዋል የሚባል ጾም አላቸው። ከሸዋል ካለቀ በኋላ በሁለተኛው ቀን ማለት ማክሰኞ ማለት ነው። ልክ የዛሬ ሳምንት ማክሰኞ ነው የሚሆነው ማለት ነው። በዛን ቀን ፕሮግራም አስይዛ ነበረ። Book ማድረግ ስላለባቸው ከሌላ ሙሽሮች ጋር እንዳይጋጭባት book አድርጋ ነበረ ማለት ነው። እኔ የምሰራው ሜካፕ ነው። ፀጉሯ ምናምን የምትሰራው ሌላ ቦታ ነው። ሌላ ፀጉር ቤት ተሰርታ ስንት ሰዓት እንደምንገናኝ ከካሜራማኖቹ ጋር አውርተን ተነጋግረን ወስነን ከዛ መታ እዚህ ያለውን ነገር ጨርሳ ሄደች። ከዛ ማክሰኞ ዕለት መታ ሜካፓን ሰርቻት ነበር። በጣም ደስተኛ ነበረች፣ እጅግ በጣም ማለት እሷም ነበረች፣ ሁላችንም ነበርን፣ ጓደኞቿም ነበሩ እና like እኔ Photo shoot የነበራት 5 ሰዓት 6 ሰዓት ነው። ቀድማ ነው የመጣችው፣ 3 ሰዓት ነው የመጣችው። ሰፊ ሰዓት ነበረን። ደስተኛ ነበረች። ቆንጆ ሆኖላት ነበረ ሜካፕ ሁሉ ነገርም ልብሷም ቆንጆ ነበር እና ብዙ ጊዜ አሳልፈን ሄደችው ከዚህ like እሱም እየደወለ treat ሲያደርጋት ነበር። ያለችበት ማለት ምን ላይ ነሽ ምናምን የሚለውን ሲያወሩ ስልክ ነበረ እና በጣም በትክክል ሰላማዊ የሆነ ግንኙነት ነው የነበራቸው። ከዛ ደግሞ ስቱዲዮ ማነው photo shoot ቷን ጨርሳ ተመልሳ መታ ለ bridal shower ዋ ማለት ነው 8 ሰዓት 9 ሰዓት ላይ ነበረ። በዛ ሰዓት መታ retouch ሰርቻት ነው የሄደችው ፕሮግራሟ ላይ ማለት ነው። ከዛ ደግሞ ከዛ bridal ኡ post አድርገነው ነበር የዛን ቀን ማታ ላይ ካሜራማኑ ለቀቀው። እኔም ቤት ውስጥ የነበረኝን ነገር ለቀቀ በትንሹ ማለት ነው። ከዛ በንጋታው መታ ያለውን ነገር መርጠን ቁጭ ብላ ነው እዚህ ይሄ አሪፍ ነው፣ ይሄ አይሆንም፣ ይሄ ይሆናል እያለን መረጥን፣ post አደረግነው ማለት ነው። Bridal ዋ እንደ ጅማ በጣም viral ነበር፣ ትታወቃለች እሷም እና post አደረግን እና ብዙ ሰው እያየው ነበር። በጣም ብዙ ሰው ይደውልልኝ ነበረ። እሷም ብዙ ሰው ይደውልላት ነበር። Congra የሚሏት ሰዎች ነበሩ። ይሄ ማለት አርብ አዲስ አበባ ልትሄድ ሐሙስ እኔ ጋር ነበረች። ከዛ ተገናኝተን በቃ አሁን ሄዳለች ማለት ነው። Viral ነበር በጣም ቪዲዮ በፎቶ እንደ ጅማ ከተማ እሷም እሱም ስለሚታወቁ post አድርገናል። እኔም ፎቶ ቤቱ ጓደኞቿም ሁሉም ሰው share ያደርገው የተቀባበለው ፎቶ ነው። ስለዚህ post ስናደርግ እንግዲህ አላቅም ብዙ ሰው ደውሎልኛል ብላኛለች። ብዙ ሰው እየደወለልኝ ነው፣ ብዙ ሰው እየተንትን እያለኝ ነው ማለት በ negative ም በ positive ም የሚደውልልኝ ሰዎች አሉ ብላኝ ነበር።
ምን ማለት ነው?
እኔ አላውቅም።
በጣም ከመቀላለዳችን የተነሳ ስንገናኝ ሁሉ አንስማማም። በቃ እንሰዳደባለን፣ በቃ እንጨቃጨቃለን ምናምን፣ በቃ በፍቅር ነው የምንለያየው። ግን ደግሞ በቃ አንድ ቀን አንስማማም። በጣም ቅርብ ነን እና በጣም ደንግጫለሁ። እኔና ፍቅር አብረን ነበርን። ያንን ዜና በሰማን ሰዓት ቁርስ እየበላን ነበር እና በቃ ማመን አቅቶን ሌላ ሰው ሁሉ ነው እኛ የመሰለን እና በፍጹም አይ አይደለም አይሆንም ብዬ ከእሷ ጋር በጣም ተከራከርኩና ብዙ ሰው ፍቅር ስልክ ላይ ሲደውል ነበር። አይሆንም እያልን ስንመልስ ነበረ። በንጋታውም ተገናኝተን ነበር። እሮብ ዕለት ብራይዷን አክብራ እሮብ ዕለት ተገናኝተን እዚህ ፎቶዎቿን ስታሳየኝ ነበረ። እንደ አጋጣሚ ሆኖ አልተገኘሁም እኔ እዛ እሷ ፕሮግራም ላይ ስራ በጣም በዛብኝ እና ከዛ ፎቶዎቿን ሳይ ነበረ። ብቻ እንዲህ ነው የማይባል ደስታ ታውቃለህ። በጣም ደስተኛ ነበረች። በጣም ደስተኛ ነበረች። ፍቅር በቃ አላሰራ ሁሉ እያለቻት ነበረ። በቃ በጣም ደስተኛ ከመሆኗ የተነሳ በቃ እሷን ስትረብሻት ነበር አላሰራ ብላ ከኔ ጋርም ስታወራ ምናምን እሷ እንደውም ተናዳ ውጪ በቃ መስራት አልቻልኩም እያወራችሁ ውጪ ምናምን ብላኝ ምናምን ተለያየን። ሮብ ዕለት መጣሁ። ሮብም አገኘኋት፣ ፎቶዎቿን አየው። በጣም ደስ ይላል። የተፖሰቱትንም አየው። ድንገት ቁርስ እየበላን ቅዳሜ ዕለት ነው። ቅዳሜ ዕለት ቁርስ እየበላን የፍቅር ስልክ ጠራ። ሀናን እንደዚህ እንደዚህ ሲባል በቃ ማለት ከባድ ነው ግን እስከ 10 ሰዓት አካባቢ ነገሩን ስንሸፍን ነበር። መቀበል ስለከበደን no ኧረ አይደለም፣ በቃ አይደለም፣ እሱ አይደለችም፣ የተረጋገጠ ነገር የለም፣ እሱ አይደለችም። እስኪ ትልልቅ information ኦችን እንጠብቅ፣ ወሳኝ ከሆነ ሰው ወይ ከቤተሰቦቿ ይህን ነገር እንትን በቃ የእሷ ስልክ እረፍት አጣ፣ ስራ መስራት አልቻለችም። መጨረሻ ላይ እውነት መሆኑን ስንሰማ እኛም መቀበል አቃተን፣ በጣም አቃተን። እስክንሄድ ድረስ እኔና እሷ አላመንም። ሄደን እቤት ቤተሰቦቿን እስክናይ ድረስ በቃ normal ሄደን እንደምናገኛት እያሰብን ነበር ስንሄድ የነበረው። ምንም ለቅሶ የምንሄድ አንመስልም። በነገራችን ላይ እውነት አብረውን የነበሩ ልጆች ነበሩ፣ አንድ አምስት ስድስት ሰዎች ነበሩ አብረውን እና ለቅሶን በምንሄድ ሰዓት ጠዋት ነበረ። እሷ እንደውም ሙሽራ ነበረባት ፍቅር። ስንሄድ በቃ ውስጣችን ስላልተቀበለው ሰውን አስታመኸው የሚፈልገው ነገር አድርገህለት ይሄንን ነው ምናምን ብሎ ጠይቆ አድርገህለት ሰውን ስታጣው ይሻላል እንደኔ አመለካከት። ግን ምን ለቅሶውን እየሄድን በቃ ማመን አቃተን። ልክ አባቷን ስናይ በቃ እኛ በጣም ግራ ገባና እንዴት እንደምነግረው አላውቅም፣ ግን በጣም ልባችን ተሰበረ። በጣም አዘንን። እሷ እንዳለችው እስካሁን ድረስ በቃ ከስልኳ ላይ ፎቶዎቿን ሁሉንም ነገር በቃ ማጥፋት ሁሉ ፈለግን፣ ማየት አልፈለግንም። ትመጣለች የሚለውን እምነት ነው የምንጠብቀው እና እዚህ ለመጨረሻ ጊዜ በቃ እኔን አቅፋ ምናምን ነገር ቻው ስትለኝ በጣም ልብ ይነካል እና ማለት በጣም ሁለተኛ እድል ነበራት። በጣም ቆንጆ ናት፣ ተስፋ አላት። እኔ ለምን ማለት እንደዚህ አይነት ውሳኔ፣ ወጣት ናት፣ ልጅ አላት። ብዙ እንደዛ ያንን እርምጃ መውሰድ አለባት ብዬ አላስብም። ብዙ ወደኋላ ልትመለስበት የምትችል ሀሳቦች በጣም አሏት። ማለት ልጅ ከባድ ነው አይደል? ቤተሰብ አለቅ እና ይህን ውሳኔ መወሰኗ እንግዲህ እድል ያለው ሰው እንደዚህ ያደርጋል ብዬ እኔ አላስብም። በቃ ብቻ።
ውድ ቻናሌ ቤተሰቦች፣ ከጓደኞቿ ጋር የነበር ቆይታ ይህንን ይመስላል። አሁን ደግሞ ስለ ሀናን አዲስ የወጣ መረጃ አለ። ገዳዩ የሆቴሉ ማናጀር ሊሆን ይችላል እየተባለ እየተጠረጠረ ነው። ያው ሁሉንም እንግዲህ ያው ፖሊስ እና ፍርድ ቤት የሚደርስበት ነገር ይሆናል። ግን ብዙ ሰዎች በወንጀሉ ዙሪያ የራሳቸው የሆነ መላምት እየሰጡ ነው እና በመቀጠል ደግሞ በስልክ የተደረገ ቆይታ ይኖራል። እሱን ተከታትለን እንመለስ።
ሀናን ጉዳይ በተለይ በተገደለችበት ሆቴል የሆቴሉ ዘመናዊነት ጋር ተያይዞ እንደዚህ ያለ ዘመናዊ ሆቴል እንዴት የካሜራ እይታ ወይም የስውር ካሜራ ቪዲዮ ለምን አልቀረም፣ ይህ ቪዲዮ ለምን አይወጣም የሚሉ በርካቶች ናቸው። ይሄ የካሜራ እይታ የሚነግረን ነገር ሳለ ወይ የሚለውንና እንደዚሁም የሆቴሉ ማናጀር ነው ሀናንን የገደላት፣ አቶ ከድር ሀሰን ከሆቴሉ ሲወጣ ሂድና እያት ካለ በኋላ በዚህ መካከል በተፈጠረ ጉዳይ ሀናንን የገደላት የሆቴሉ ማናጀር ነው የሚልም መረጃ አለ። በርካቶች የራሳቸውን መላምት እያስቀመጡ ነው የሚገኙት። የሆቴሉ ባለቤትም ዘመድ ነው፣ የሆቴሉ ማናጀር ዘመድ ነው ይባላል አቶ ከድር ሀሰን። በዚህም ልክ ሊግባቡ የቻሉት ሄደን ተመልከታት ሊሉም የቻሉት ካላቸው ቅርበት የተነሳ ነው። ለዚህም የሆቴሉ ማናጀር እጅ አለበት እየተባለ ለማንኛውም የፖሊስ ውጤት ይጠበቃል። ግን ከዚህ ጉዳይ ጋር ከተፈጠረው ጉዳይ ጋር ተያይዞ የካሜራ እይታውን እንደዚሁም የሆቴሉ ማናጀር ነው ወይ የገደላት የሚለውን በሚቀጥለው አሁን ቀጥዬ በማስደምጣችሁ ዝግጅት ታደምጣላችሁ። አብራችሁ ይቆዩ።
ሆቴሉ ላይ ማለት ነው። ከዚህ በፊትም ሆቴሉ ላይ ደንበኛ እንደነበረ እና ከዚህ በፊት ከሚጠቀመው class ሌላ class ስምንተኛ ፎቅ ላይ አስያዘው የሆቴሉ ባለቤት።
ሰውየው ደንበኛ ነው እዛ ሆቴል ላይ። የሚገርም ወደ
ደንበኛ ነው። እንዴት ስምንተኛ ፎቅ ላይ class እንዲይዝ አደረገው ይሄ የሆቴሉ ባለቤት?
ይሄውልህ ወደ ሆቴሉ ሄጄ አንዳንድ ነገሮችን ማየት መመልከት ችያለሁኝ እና ልጅቷ ወደቀችበት የተባለው ቦታ fake ነው፣ ድራማ ነው። ልጅቷ ወደቀችበት እንደተባለው አይደለም። ልትወድቅ አትችልም። አልጋ ያዙት ስምንተኛው ክፍል ላይ ነው እና ልጅቷ ሞታ የተገኘችው መሬት ወደ ውጭ ሳይሆን ቤት ውስጥ ነው። ሶስተኛው ፎቅ ላይ ነው ሞታ የተገኘችው። ወደ ውስጥ ነው ሞታ የተገኘችው። እና ሌላ ደግሞ ምን ማየት ችያለሁኝ፣ ሙሉ ህንፃው ወደ ላይ 12 ፎቅ አለው እና ካሜራ አለ ቤት ውስጥ፣ በየክፍሉ ካሜራ አለ እና እንደ አጋጣሚ ሆኖ የልጅቷን ክፍል ገብቼ ማየት አልተፈቀደልኝም። ክፍሉ ዝግ ነው በዚህ ሰዓት። አሁን እዚህ ጋር ክፍሉ መዘጋት አለመዘጋቱ እኛ አይመለከተንም።
የልጅቷን
ካሜራ አለው ሆቴሉ። ካሜራ ካለው የካሜራ እይታዎች ለምንድን check የማይደረግ?
ሆቴሉ ካሜራ አለው። የልጅቷን አሟሟት በትክክል አይተውታል። እያድበሰበሱ እየተደበቀ ያለ ጉዳይ አለ እና አሁን እኛ
ወደ ውጭ ተዳፈነች ያለው ፖሊሱ እንኳን ወድቃ እንደተገኘች አድርጎ እንጂ በካሜራ አየነው የካሜራ እይታ ነበረ ብሎ የሰጠው ምንም አይነት ማስረጃ
እንደዛ አይነት ምንም የሰጠው መግለጫ የለም። ግን ደግሞ አሁን እኛ የምንጠይቀው የልጅቷ አሟሟት publicly አደባባይ ላይ ይውጣ፣ ሙሉ የኢትዮጵያ ሕዝብ።
የዚች ምስኪን ምስኪን ሰው እንባ ደግሞ እንዲሁ መቅረት የለበትም። እውነታው እስኪታወቅ ድረስ ምንም አይነት መረጃዎች መጣራት ያለባቸው መጣራት አለባቸው። መነሳት ያለበት ርዕስ ሁሉ ደግሞ መነሳት አለበት።
ትክክል። አይውጣ ማለት አይደለም። ይኸውልህ ታዳምጠኛለህ። አይውጣ ማለቴ ሳይሆን ቢያንስ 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 ልጄ ልታገባ ነው ብላ የልጇን የደስታ ቀን እየተጠባበቀች፣ የልጇን የጋብቻ ቀን እየተጠባበቀች ላለች እናት አስከሬን የተሰጣትና ቢያንስ ያቺ እናት እውነታውን የማወቅ መብት አላት። ካሜራው ላይ የተነሳው ነገር
እናት እኮ ነገ ሰላማዊ ሰው ሆና መኖር አትችልም። Already ጭንቅላቷን ነክተዋታል። አሁንም ጥሩ ሁኔታ ላይ እንዳልሆነች ነው እየተነገረ ያለው። Already እቺን የመሰለች ልጃታ እንዴት ነው በሰላም የምትቀመጠው? በዛ ላይ በተዳፈነ እውነት።
አሁን ልጄ ሞታለች የሚል እሳቤ ነው ያላት ሴትየዋ። ልጇ ሞታለች። ቢያንስ ቢያንስ ለዚች ሴትዮ ካሜራው ላይ የወጣው ነገር፣ ቢያንስ ካሜራው ላይ የተቀመጠው ነገር ቢያንስ የሴትዮዋ መብቷ ነው። የልጇን ሙሉ አሟሟት የማየት መብት ማየት ትችላለች።
ትችላለች። መብቷ ነው፣ መብቷ ነው።
እና ቢያንስ ለእሷ ለሴትዮዋ ሲባል ይሄንን እንደ ግዴታ ነው ለሴትዮዋ የማሳየት። እና ደግሞ እኔ አሁን እዚህ ጋር በጣም ስጋት የሚገባኝ ኢትዮጵያ ውስጥ በጣም ችግር ያለብን ካሜራው በሰዓቱ እየሰራ አልነበረም ወይ ደግሞ ካሜራው የተበላሸ ነው ሊሉ ይችላሉ። እንደዛ ካሉ ግን ችግር አለ ማለት
ይታመናሉ። ይችላሉ እኮ፣ ይችላሉ ብቻ ሳይሆን ይሉማል፣ ይሉማል፣ ያዳፍሩትማል። ይህ ነገር እንደዚህ ነው እንዲቀር የሚያደርጉት። በእነሱ በኩል እኮ ጨርሰው ቁጭ ብለዋል።
እንደዛ ብለው ካሉ፣ ካሜራው አይሰራም ብለው ካሉ ግን ገለዋታል ልጅቷን።
ራሷን ከፎቅ ላይ ወርውራለች፣ ሴጣን ገፋፍቷት ብለው እኮ በእነሱ በኩል ጨርሰዋል። አለቀ።
ክፍሉ
ውድ ቻናሌ ቤተሰቦችና ይህንን ቪዲዮ በመከታተል ላይ የነበራችሁ በሙሉ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ like አድርጎ share ም እንዳይረሳ። ለቻናሌ አዲስ የሆናችሁ በድጋሚ እንኳን ደህና መጣችሁ። የቻናሌ ቤተሰብ ለመሆን subscribe በማድረግ የደወል ምልክቷን all ያደርጉ። አዳዲስ የምለቃቸውን ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ማለት ነው። የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ቻው ቻው።